ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ ሰላማችሁ ይብዛ። እንደምን ዋላችሁ? ከአርቢት ዘአፍሪካ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁን ቆዩ። በትግራይ ብሔራዊ ክልላዊ መንግስት ዜጎች ዳግመኛ ግጭት ሊቀሰቀስ ይችላል በሚል ስጋትና ፍራቻ በባለፉት 3 ቀናት ውስጥ ከኢትዮጵያ ብሔራዊ ንግድ ባንክ ብቻ ከግማሽ ቢሊዮን ብር በላይ ወጪ በማድረግ ሸመታ ላይ መሆናቸው ተነገረ። በዶክተር ገብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የመቀሌ 104.4 ኤፍኤም ሬዲዮ ጣቢያን ለመቆጣጠር መሞከራቸውን ተከትሎ በሬዲዮ ጣቢያ ላይ ግርግርና ውዝግብ ተፈጥሮ እንደነበር ዳጉ ጆርናል ማስነበቡ አይዘነጋም። በህወሓት ክንፍ የሚመሩት ወታደሮቹ ከዚህ ቀደም በጊዜያዊ አስተዳደሮቹ የተሾሙትን የጣቢያውን ኃላፊ አውርደው በሌላ ሰው የመተካት እንቅስቃሴ ማድረጋቸውና የከተማው ፖሊስ ድርጊቱን ማስቆሙ የቅርብ ጊዜ ትውስታ ነው። የወታደራዊ አመራሮችን ውሳኔ ተከትሎም ዳግም ግጭት ይነሳል በሚል በከፍተኛ ጭንቀት ውስጥ የገቡት የከተማዋ ነዋሪዎች ገንዘብ ከኢትዮጵያ ንግድ ባንክ በማውጣት እና ሸቀጦችን በመግዛት ላይ ተጠምደዋል ሲል ቪኦኤ አማሪካ አስነብቧል። በከተማውም የምግብ ነክ ሸቀጦች የሚገዛ በዝቷል ተብሏል። እንዲሁም መጠነኛ የዋጋ ጭማሪ ያሳያል ተብሏል። ይህ በዚህ እንዳለ አምባሳደር ብናልፍ አንዱዓለም በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ባለስልጣን አምባሳደር ሆነው መሾማቸው ተረጋገጠ። በዛሬው ዕለትም በብሔራዊ ቤተ መንግስት በተካሄደው ስነ ስርዓት ላይም አምባሳደር ብናልፍ አንዱዓለም ከኢፌዴሪ ፕሬዝዳንት ታዬ አጽቀ ሥላሴ የሾሙትን ደብዳቤና የሥራ መመሪያ ተቀብለዋል ተብሏል። በተጨማሪም አምባሳደሩ በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት አማካኝነት ቃለ መሐላ መፈጸማቸው ተነግሯል። አምባሳደር ብናልፍ አንዱዓለም ከዚህ ቀደም የሰላም ሚኒስትር በመሆንና በተለያዩ የመንግስት ኃላፊዎች ለረጅም ዓመታት ሲሰሩ መቆየታቸው አይዘነጋም። የዕለቱ ዜናዎች እነዚህ ነበሩ። ውድ አድማጭ ተመልካቾቻችን፣ ሰናይ ቀን፣ ሰናይ ምሽት።